የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ እዚህ ይገኛሉ። እናመሰግናለን ስለ ጊዜዎት በድጋሚ። የመጀመሪያው ጥያቄ እናድርገውና እንግዲህ ከሰሞኑንም ከተማችን ላይ እንዲሁም የተለያዩ የኢትዮጵያ አካባቢዎች ላይ ከነዳጅ ጋር በተገናኘ የነበረውን እንግልት፣ ረጅም ሰልፎች ማየት እንችላለን እና ህዝቡን በስፋት ለእንግልት እየዳረገ ያለው የነዳጅ ግብይት ስርዓት በየጊዜው የቅሬታ ምንጭ ለምን ሆነ? የአቅርቦት ነው ወይስ የስርጭት ችግር ነው ያለው ከሚለውን ጀምር።
እሺ፣ አመሰግናለሁ። በመጀመሪያ ደረጃ ሰሞኑን ስለተፈጠረው ወደ ትልቁ ችግር ከመግባት በፊት አጠቃላይ ነዳጅ ላይ ያለውን ነገር የተወሰነ ማህበረሰባችንም እንዲረዳው የምፈልጋቸው ጉዳዮች ስላሉ ይቅርታ ድምጼ የተወሰነ። አንዱ የመጀመሪያው እንግዲህ ነዳጅ በተለይ አምና በፈረንጆቹ አዲስ ዓመት 2024 ከ February ጀምሮ በተወሰነ መልኩ የአቅርቦት ችግር ገጥሞን ነበር። የአቅርቦት in a sense ሆራይዘን ተርሚናል ማስተናገድ ካለበት አቅም በታች ሆኖ ሲያስተናግድ የቆየበት የተንከባለሉ ችግሮች እንዳሉ ማሳየት ይቻላል ማለት ነው። ሁለተኛው ደግሞ የአጠቃላይ በተለይ ቤንዚንን ማዕከል አድርገን ደግሞ ስንነጋገር የቤንዚን አቅርቦታችን ከዚህ ቀደም እስከ 80% የሚሆነው በሱዳን ወደብ በኩል ይገባ ስለነበረ አጠቃላይ የሱዳን የመረጋጋቱ ሁኔታ ወደ ለየለት ከገባ በኋላ ሙሉ ለሙሉ አቅማችንን ወደ ጅቡቲ የማዞር ነገር ነው የተደረገው። ስለዚህ አንዱ የጅቡቲ ተርሚናል መሸከም ከሚችለው አቅም በላይ የኢትዮጵያን ፍላጎትም ከማሟላት አኳያ የራሱን የቻለ መንገራገጮች የገጠሙት ቢሆንም በቀንም ያም ሆኖ ደግሞ በቀን የመጫን አቅሙም በአንድም በሌላ መልኩ እየተጎዳና እየቀነሰ የመጣበት ሁኔታ አለ። ነገር ግን ሰሞኑን ካየናቸው ሁኔታ ስናይ ግን የአቅርቦት ችግር አይደለም። አቅርቦት በሁለት መልኩ define እናደርገዋለን። አንዱ ከውጭ ተገዝቶ ጅቡቲ ወደብ ድረስ የሚደርሰው ነው። ከጅቡቲ ወደብ በኋላ ደግሞ ወደዚህ የሚመጣው በዚህ 6 ወር ውስጥ ማለት ይቻላል ወደ አገር ውስጥ ኢትዮጵያ የምትፈልገውን ነዳጅ እስከ ወደብ ድረስ የማድረሱ ነገር ምንም ችግር አልነበረውም፣ የአቅርቦት ችግር። ነገር ግን ከተርሚናሉ ተነስቶ ወደ ሀገር ውስጥ የሚገባው አንድም ቀን ይሁን 2 ቀን affect ኡ impact ኡ ትልቅ ነው። አንዱ ከእሱ ጋር የተያያዘ ቀደም ብሎ የነበሩ የተንከባለሉ ችግሮች አሉ። ሁለተኛው ከሰሞኑን ጋር ግን የነበረው የዋጋ ጭማሪ ይኖራል የሚል speculation ም የ hoard የማድረግም ነገሮች ስለነበሩ ነው። So በዚህ አማካኝነት ቀደም ብሎ አንዱ ስህተት ብዬ የማስበው በየ3 ወሩ ዋጋ ክለሳ ይደረጋል ተብሎ ቀደም ብሎ መግለጫዎች የተሰጡበት ስለነበረ ያንን ሁኔታዎች ያመጧቸው ችግሮች ናቸው። So ከዛ ጋር ተያይዞ እንደ ባለስልጣን ቀደም ብለን እነዚህ ችግሮች ከተፈጠሩ በኋላ ቶሎ ብለን በየማደያዎቹ ያለው አቅርቦት ምን ይመስላል፣ እንግዲህ ከአምና ጀምሮ እያንዳንዱ ማደያዎች በዲጂታል የነዳጅ ግብይት ብቻ እንዲያደርጉ ለማድረግ ተከናውነዋል። GPS ኦች፣ ቦቴዎች እንዲገጥሙ ተደርጓል። So አንዱ ያገኘነው finding ማደያዎች ላይ መጀመሪያው assessment ሲሰራ ወይም የ inspection ስራ ሲሰራ ማደያዎች በሙሉ አቅም ያለመስራት፣ ነዳጅ እያላቸው የለም የማለት፣ ሆን ብሎ በአንድ dispenser ብቻ የመስራት፣ የጃርክ አድርጎብኛል ወይም ደግሞ የሆነ የቴክኒክ ችግር ገጥሞኛል በሚል ብዙ ማደያዎች፣ ለምሳሌ አንድ ክፍለ ከተማ ላይ ከነበሩ አምስት ማደያዎች አምስቱም የማይሰሩበት ጠዋት ላይ ሄደን ያየነው። በኋላ ላይ ግን አምስቱ እንደገና እዛው team ኡ የሄደው team አስከፍቶ የ dispenser ና ሌሎች ችግሮች የሚባሏቸው ችግሮች ለመፍታት ችሏል። So አጠቃላይ አሁን ላይ የነበረው ህብረተሰባችንም ለእንግልት የዳረገበት፣ በዚህ አጋጣሚ መላ የኢትዮጵያን ሕዝብ ይቅርታ መጠየቅ እንፈልጋለን። እንደ ባለስልጣን የተፈጠረው ችግር ሆን ብሎ ይሄንን ያደረጉት አካላት መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። የዚህ ማሳያ ባለፉት 2 ሳምንታት ጊዜዎች እንግዲህ ከ December 21 ጀምሮ ነው ክትትል ማድረግ የጀመርነው። በዛ መሰረት December 30 ላይ እንግዲህ እያንዳንዱ ከተሞች ላይ ኩባንያዎች በራሳቸው መመሪያው የሚለው የ expected time arrival ወይም የመዳረሻ ቀን ልከውልናል ለባለስልጣኑ። በዛ መሰረት አዲስ አበባ ላይ በ fact ደረጃ ካየን በ2 ቀን ተኩል በ normal ጊዜ ይገባል። ነገር ግን 4 ቀን ብለው ኩባንያዎች ባስቀመጡት በዛ መሰረትም ስንከታተል አንዱ ከ December 21 እስከ December 30 ያለውን data ማየት ስንችል ወደ 70 የሚሆኑ ተሽከርካሪዎች አዲስ አበባ መግባት ከነበረባቸው ከ7 ቀን እስከ 15 ቀን የዘገዩበት ጊዜ እንዳለ ያሳያል ማለት ነው። ስለዚህ ይሄ immediately ለኩባንያዎቹ communicate አድርገን እነዚህ ቦቴዎች ከቆሙበት አብዛኛው መተሐራ፣ አዋሽ፣ እንደዚህ ሞጆ አካባቢ ላይ ቆሞ እንደነበረ በ GPS ስንከታተል ያየናቸው ሁኔታ አለ። So እነሱ ወደ ከተማ እንዲገቡ የማድረግ ስራ ተሰርቷል። በሌላ angle ደግሞ በተመሳሳይ እንደዚሁ እንደገና ሰኞ ዕለት ማለት ነው ወደ 26 የሚሆኑ አሁንም አዲስ አበባ መግባት ከነበረበት ሳይገቡ የቀሩበት መድረስ ከነበረባቸው አጠቃላይ እንደ ሀገር አቀፍ ደግሞ ወደ 150 የሚሆኑ ቦቴዎች አፋር ክልልም በ GPS እየተከታተልናቸው መሆኑን ሲያውቁ GPS ኡን off ያደረጉበት። ሁለተኛ ነገር ደግሞ በዚሁ አጋጣሚ ማንሳት የምፈልገው ወደ አዲስ አበባ ወደ መዳረሻቸው እንዲገቡ በምናደርግበት ጊዜ በ GPS እንደምንከታተላቸው ምናልባትም ዘንግተውት ሊሆን ይችላል። ምናልባት አንዱ የ GPS limitation ኣችን 6 7 የሚሆኑ company ዎች ስላሉ በተለያዩ የ user name እና password ገብተን የምናይ ስለሆነ ወደ አንድ dashboard ያላመጣ ነው ስለሆነ አንዱ gap እሱ ከመሆኑ ጋር ተያይዞ አዲስ አበባ ገብቻለሁ ብሎ system ላይ confirm ያደረገው ነዳጅ ግን ከሞጆ የተመለሰበት ሁኔታ ደግሞ እንደሚያሳይ በ GPS ባደረግነው ማጣራት የ2 ሳምንት የ travel history ወይም ደግሞ የመኪናውን እንቅስቃሴ GPS ኡ ላይ ማየት ስለሚቻል አንዱ ያገኘነው finding እነዛ ስለነበሩ አጠቃላይ የተፈጠረው እጥረት ሰው ሰራሽ የነበረበት ስለሆነ ያንን መሰረት አድርገን ባለስልጣን መስሪያ ቤቱ እንግዲህ
እንዳሉት ነው። አሁን ተደጋጋሚ ነው ችግሩ፣ የረጅም ጊዜ በተደጋጋሚ የሚነሳ ነገር ነው። በተለይ የወሩ መጨረሻ አካባቢ ላይ እንደዚህ አይነት ነገሮች አዲስ አበባም ላይ ስናይ የምንከታተለው ነገር ነው፣ የምናየው ነገር ነው። አሁን ቅድም ስንሰማቸው ነበሩ የህዝብ አስተያየቶችም አሁን እኛ ይህን ጉዳይ እንደምናነሳ በማህበራዊ ሚዲያ ስናጋራው በርካታ አስተያየቶች የሚመጡት ሰው ሰራሹ ምክንያት እንደሚበዛ፣ ነገር ግን የመንግስት የቁጥጥር ሂደቱ ደግሞ ያን ያክል ጠንካራ እንዳልሆነ እያነሱልን ነው የሚገኘው። ቀደም ሲል ሲያነሱ እንደነበረው እሳቸውም ተዋናዮቹ ብዙ ናቸው፣ ቸርቻሪዎች አሉ፣ ከመኪና ከወደብ የሚያመጡ አሉ፣ ብዙ ናቸውና እርምጃችሁ ግን ቀደም ሲል ሳነሱት እንደነበረው እርምጃ እየወሰዳችሁ ነው፣ ግን በቂ አይደለም የሚል ነገር ይነሳልና ከዚህ አንጻር ለምንድን ነው በቂ ያልሆነው? እናንተስ በቂ ነው ብላችሁ ታስባላችሁ የሚለውን ነገር ብናነሳ።
ትክክል ነው። እንደ ህዝባችን መንገላታት ማደያ ለ3 ወር ወይም የሆነ ነገር ከመዝጋት የዘለለ ቆንጠጥ የሚያደርግ ህግም የለንም። አጠቃላይ የመሰረታዊ ሸቀጥ በሚል የወንጀል ህጉም በዛ መልኩ ነው define የሚያደርገው። So ዛሬ እንግዲህ የሚጠበቀው አንዱ በህዝብ ተወካዮች ምክር ቤት ይጸድቃል ተብሎ የሚታሰበው እንደየወንጀል ክብደቱ ከ5 ዓመት እስከ 10 ዓመት በጽኑ እስራት እንደሚቀጣ፣ የገንዘብም ቅጣት እንዳለው፣ አጠቃላይ ከግብይቱም ጭምር ማስወጣት የሚቻልበት፣ ማስወጣትም ብቻ ሳይሆን ለምሳሌ አንድ የግብይት ተዋናይ በዚህ በነዳጅ ዘርፍ ውስጥ የሚሰራ ተደጋጋሚ ጥፋት ቢያጠፋ ለ5 ዓመት በዛ ስራ ውስጥ እንዳይሰራ፣ በየትኛውም የሀገራችን ክፍል እንዳይንቀሳቀስ፣ በዛ ቢዝነስ ውስጥ እንዳይገባ license ኡን የማሳገድ፣ ከግብይት ውስጥ የማስወጣት፣ እስከዛኛው እስከ ወዲያኛው ደግሞ ከግብይት የማስወጣቱን ሂደት ጭምር ስልጣን እንዲሰጠን ተደርጎ የቅጣት ተመኑ በዛ መልኩ እንዲሆን ነው። ይሄ ብቻ ሳይሆን አሁን የግብይት ተዋናይ ሲባል ማደያ ሆን ብሎ የሚያለግም፣ ለማህበረሰቡ በተቀመጠለት አግባብ አገልግሎት መስጠት ሳይችል ቢቀር ሄደን ወይ አሽገን ወይ ምናምን ነው የምንመጣው ከዚህ ቀደም። አሁን ግን ያንን ጭምር እስከ ባለ owner ኡን፣ አሁን አጠፋ ሲባል የሚላከከው እዛ ላይ የሚሰራውን ሰራተኛ ነው።
ሰራተኛው ነው።
ባለቤቱን የሚቀጣ ቅጣት ነው። አሁን ግን የማደያውን ባለቤት ወይ የ company ውን ባለቤት ሊሆን ይችላል፣ ወይ የተሽከርካሪውን ባለቤት ሊሆን ይችላል። ከሰራተኛ ነበር ያጠፋው የሚለው ከፍ ባለ ሁኔታ ባለቤቶቹን ቆንጠጥ አድርጎ ሊቀጣ የሚችል፣ ስለዚህ በትክክል ወደዚህ ኢንዱስትሪ ለህዝቡ አገልግሎት መስጠት የሚፈልገው ብቻ ወደዚህ እንዲገባ ያደርጋል የሚል ትልቅ ግምትም ነው ያለን። ያም መነሻ ተደርጎ እንግዲህ ላለፉት 2 ዓመት ይህንን አዋጅ ሲዘጋጅ ቆይቷል። ባለድርሻ አካላት ጋር ተወያይተናል። በችግሩ ጉዳይም ህዝባችንን ከማማረር አንዱ መንስኤ እየሆነ ስለመጣ ይሄን ለመፍታት ቆንጠጥ ያለ ህግ መኖር አለበት የሚለው የሁሉም የማህበረሰባችን አስተያየት ስለነበረ በጣም ብዙ የተለፋበት ነው። እንግዲህ አንዱ ያለውን የህግ ክፍተትና ቁጥጥሩንም ጠንከር ያደርግልናል ብለን የምናስበው ለሚጠቆሙ አካላትም ጭምር incentive የሚያደርግ ይኖረዋል ማለት ልክ እንደ ሌሎቹ እንደ ጉምሩክ በኮንትሮባንድ እንደዚህ እንደዚህ እንደሚሰራው ሁሉ ማንኛውም ኢትዮጵያዊ ነኝ የሚል የሚቆረቆር አካል ለዛ ለጠቆመ ሁሉ incentivize ማድረግ የሚችልና በተወሰነ መልኩ ይሄ አሁን እየተበላሸ የመጣውን የግብይትና የነዳጅ ስርጭትን ሁኔታ ወደ መስመር ይከተዋል ብለን እናስባለን። የህግ ማዕቀፉ
ቀደም ሲልም ሲያነሱት እንደነበረው ከውጭ የሚገቡ ቦቴዎችን የምትቆጣጠሩበት የ GPS ቴክኖሎጂ አለ። አሁን በቀጣይ ምንድን ነው የሚታሰበው የበለጠ ተጠናክሮ ለመቀጠልና ክትትሉን የበለጠ ለማጠናከር፣ እንዲሁም ደግሞ የገቡትስ አሁን ምንድን ነው እንዲሁ እንዲገቡ ብቻ ነው የተደረገው ወይስ ደግሞ ምን አይነት እርምጃ ነው የተወሰደባቸው?
እንግዲህ ወደ እነዚህ 250 አካባቢ ተሽከርካሪዎች ቀጣይ ላይ የመጀመሪያው እንደ ቆይታቸው ከ7 እስከ 15 ቀን የቆየው እኩል አይደለም። ስለዚህ 7 ቀን የቆየው የመጀመሪያው ነገር በእነዚህ በትርፍ ሊያገኟቸው ያሰቧቸውን ገንዘቦች የገንዘብ ቅጣት ይጣልባቸዋል። የመጀመሪያው። ሁለተኛ ከ3 እስከ 6 ወር እነዚህ ተሽከርካሪዎች ከጭነት እንዲታገዱ ይደረጋል።
በጣም የከፋ ችግር አስከትለው የነበሩ የማደያዎችም ጭምር ከግብይት ውስጥ ወይም ደግሞ ነዳጅ እንዳይቀርብላቸው ከ3 እስከ 6 ወር እነሱም የሚታገዱበት ይሆናል። እንደየ አሁን ላይ ሁሉንም አጥርተን ጨርሰናል። ስለዚህ እነዚህን ወደ እርምጃ የምናስገባበትና በተለይ ነዳጅ እንዳይጭኑ የገንዘብ ቅጣቱን በተመለከተ ለኢትዮጵያ ነዳጅ አቅራቢ ድርጅት አሳውቀን በዛ መልኩ የገንዘብ ቅጣቱን ተጥሎባቸው እያንዳንዱ ላጠፉት ጥፋት ተጠያቂ የሚሆንበት ይሆናል አሁን ቀጥሎ ያለው ማለት ነው። ሌላው ግን በዘላቂነት ችግሩን ለመፍታት እንግዲህ ባለፉት ጊዜያቶች አሁን ያለው የ fuel supply chain management system የ GPS coordinated አለመሆን፣ በአንድ platform አለመሆን፣ geofencing ስለሌለው እነዚህን አካተን የተሞከሩ ስራዎች አሉ። በጣም ውጤታማ ሆነዋል። እያንዳንዱ አሁን ማደያ ላይ እኛ ሄደን ክፈት አትክፈት የምንለው ብቻ ሳይሆን ቢሮ ውስጥ ቁጭ ብለን የትኛው dispenser እየሰራ ነው፣ የትኛው ማደያ ላይ stock ኡ ምን ያህል ቀሪ ያለው፣ አሁን ተሄዶ በ dipstick እየተለካ ይሄን ያህል ቀረህ እየተባለ ነው የነበረው። ደብቀው የነበሩም የተገኙ አሉ፣ በተለያየ ታንከር ውስጥ ማለት ነው። ስለዚህ እነዚህን ጨምሮ መቆጣጠር በሚያስችል የ automatic tank gauging እና sensor ኦችንም ጭምር የሚገጠምላቸው። ሌላው ማህበረሰባችን በጣም በሰፊው የሚያማርረው 20 ሊትር ልቀዳ ሄጄ 2 ሊትር ተቀሽቤ መጣሁ የሚለውንም ቅሸባውንም ሙሉ ለሙሉ ያስቀርናል ብለን የምናስበው ቴክኖሎጂ ሙሉ ለሙሉ የሙከራ ትግበራውን አልፎ testing ኡን የቦቴውም የሁሉም አልፎ አሁን ወደ implementation phase ለማስገባት በምን መልኩ ይሁን የሚለውን የመንግስትን ምክር ሀሳብ ብቻ እየጠበቅን ያለንበት ሁኔታ ነው ያለው። በእኛ በኩል አጠቃላይ የ system ኡ የ gadget ኦቹን ቴክኖሎጂውን በተመለከተ support ለማድረግ የሚችል 1000 ማደያዎቹን በምን ያህል ጊዜ ይሄን ቴክኖሎጂ ገጥመን እንጨርሳለን የሚለው በጣም በአንድ ቀን ሶስት አራት ማደያ ተገጥሞ ማለቅ የሚችል ቴክኖሎጂው wireless የሆኑ ቴክኖሎጂዎች ናቸው። በጣም advanced ናቸው። ሌሎችም ዓለም የሚጠቀሙባቸው ናቸው። ስለዚህ ማንኛውም የህብረተሰብ ክፍላችን system ኡን በእኛ website ም ሊሆን ይችላል የምንዘረጋበት ማየት የሚችልበት፣ nearby gas station ብሎ real time የሆነውን data ማግኘት የሚችልበት፣ አይሰራም የሚለውንም dispenser እየሄድን በአካል የምናደርገውን ቁጥጥር more advanced በሆነ ቴክኖሎጂ ይቀይርልናል ብለን የምናስባቸው ጎረቤት ሀገራትም የተገበሩት እነ ሳውዲም ጭምር ሲጠቀሙበት ያለ ቴክኖሎጂ ስለሆነ እሱን የሶፍትዌሩ interlink የማድረጉ ስራ አልቋል። Gadget ኦቹ ተሞክሮ አልቋል። የ calibration እነዚህ የሚገጠሙት ነገሮች ሁሉ ነገር ላለፉት 6 ወር 7 ወር ማደያዎች ላይ ተገጥሞ የነበረው ሙሉ ያለምንም ችግር እየሰራ እንደነበረ፣ እሱም ብቻ ሳይሆን ለምሳሌ theft አለ ብሎ ሲያስብ system ኡ በራሱ ጊዜ automatically lock ማድረግ የሚችልበት፣ አየር ለመሳብ ማደያ ላይ የሚደረገው ቀጂዎቹ fuel attendant ኦቹ dispenser ኡን አየር ለመሳብ ጫን ጫን ብለውት በሚቆዩበት ጊዜ ጭምር ሁሉ theft አለ ብሎ ወይም ደግሞ ሌብነት አለ ብሎ ስለሚያስብ system ኡን shut down አድርጎ እንደገና ለማስጀመር የሚያስችልና adulteration ም ለምሳሌ በየማደያው የውሃና የቤንዚን መጠኑ ነዳጅ ስቀዳ ሞተሬ እንደዚህ ሆነብኝ የሚለውንም ጭምር የትም test ማድረግ የትም መሄድ ሳያስፈልግ temperature ኡ እነዚህ ያሉትን ነገሮች በሙሉ መፍታት የሚያስችል በጣም advanced የሆነ ቴክኖሎጂ ነው። በቅርብ ጊዜ እነዚህን እንግዲህ ወደ ትግበራ ካስገባን በቀጣይ ጊዜያቶች አሁን የምናያቸውን ችግሮች በ90% መቅረፍ እንችላለን ብለን ተስፋ እናደርጋለን።
ምናልባት ወይዘሮ ሳራላ፣ ቀደም ሲል ስናነሳው እንደነበረው በተለይ አድማጭ ተመልካቾችም የሚያነሱ ተደጋጋሚ ጥያቄ በተለይ ክፍለ ሀገር ላይ፣ አሁን አዲስ አበባ ላይ ያላችሁ የቁጥጥር ሂደቱ ይታወቃል። በተለይ ራቅ ወዳሉ አካባቢዎች ላይ በሊትር እስከ 200 ብር፣ ከ100 ብር ከዛ በላይ እየገዛን ነው ተገደንም የሚል ነገር በተደጋጋሚ ሲያነሱ ይደመጣልና ከአዲስ አበባ ወጣ ብላችሁ እንደው ወደ ሩቅ አካባቢ ያሉ የነዳጅ ማደያዎችንም አጠቃላይ የስርጭት የሽያጭ ሂደቱንም የምትከታተሉበት mechanism አለ ወይ ሲያነሱት ነበር ቅድምና ከዚህ በኋላስ ምንድን ነው የምታደርጉት እዛ አካባቢ በተለይ ማህበረሰቡ ጥያቄ የሚያነስባቸው ክፍለ ሀገር ያሉ አካባቢዎች ላይ?
እንደ አጠቃላይ የተገልጋዩን ሮሮ በምን መልኩ ነው የምትሰሙት? በምን መልኩ ነው ወደ እናንተ የሚደርስ?
አሁን ላይ በተለይ የማክሮ ኢኮኖሚ ሪፎርሙ ከተካሄደ በኋላ አጠቃላይ ነዳጅና ኤነርጂ ባለስልጣን ታችኛው ላይ መዋቅር የለውም፣ ግን ከንግድ ቢሮዎች ጋር በጋራ እንሰራለን። አንዱ ይህንን ችግር በተለይ ነዳጅ የለም የሚለው በማደያ ላይ ያሉትን ችግር ለመፍታት የዚህ የ fuel supply chain management በየከተሞች ምን ያህል ነዳጅ ገባ የሚለው ለክልሎች privilege ሰጥተናቸዋል። ስለዚህ አንድ ነዳጅ ከጅቡቲ ተጭኖ የት እንደደረሰ trace የሚያደርጉበት mechanism privilege ሰጥተናቸዋል። Empower ተደርገዋል። አንዱ ከዚህ በፊት የነበረው ለእኛ ደውለው ነዳጅ አልመጣም ሲሉ እዚህ ደርሷል እዚህ ደርሷል የምንልበት ነበረ። So ከዛ ወጥተው ራሳቸውም privilege አግኝተው መቆጣጠር የሚችሉበት አንዱ means ነው። ሁለተኛው ግን በተለይ ቤንዚን ነው ትልቁ ችግር እየገጠመን ያለው። ቤንዚን ላይ አሁን ላይ እንደ ባለስልጣን አቅርቦቱ ችግር አለበት ወይ የሚለውን እያጠናን ነው የምንገኘው። ምክንያቱም በጣም ብዙ የሀገራችን ክፍሎች ላይ ሰፋፊ የሆኑ የእርሻ ስራዎች ይሰራሉ። አብዛኛው የነዚህ ለ irrigation ስራ የሚጠቀሟቸው ማሽነሪዎች የናፍጣም አሉ፣ የቤንዚንም ደግሞ እንደ አንዳንድ ክልሎች ላይ በጣም ይበዛል። ስለዚህ የቤንዚን አቅርቦቱ በራሱ አሁን አገር ከምትፈልገው demand አኳያ ነው የሚለውንም አንዱ demand ኡን መመለስ ያስፈልጋል። ሁለተኛው ግን የዚህ ቁጥጥሩን ከክልሎች ጋር ተቀናጅተንም እየሰራ ነው። እኛም የ inspection ስራዎች quarterly እንሰራለን። በዛ ስንሄድ የምናገኛቸው finding ኦች አሉ። አንድ ነዳጅ ማደያ ከገባ በኋላ ወይ 20 ሺ ሊትሩ ወይ 15 ሺ ሊትሩ ይሸጥና የቀረው ደግሞ በጀሪካን በተለያየ መልኩ በደብዳቤ ማደያ ለሌለው ወረዳ እንደዚህ እየተባለ የሚሸጥበት ሁኔታ አለ። በቅርቡ ወደ 6 የሚሆኑ ማደያዎችን አሽገናል ባደረግነው ቁጥጥር ማለት ነው።
የት አካባቢ ነው እሱ?
ወደ ጅማና ደቡብ ምዕራብ አካባቢ። ያ ማለት ለዚህ ስራ ወይም ለዚህ ፕሮጀክት ተብሎ ነዳጅ በደብዳቤ እየተጻፈ የሚወጣበት ሁኔታ አለ። ለዛም ነው አዋጃችን ላይ የማደያ የሌለባቸው ወረዳዎችን በቀጣይ በመመሪያ ይፈታል የሚለው። ምክንያቱም አሰራሩ አሁን ላይ በጣም ክፍተት እያመጣ ስለሆነ ላላስፈላጊ እነዚህ ኮንትሮባንድና ህገወጥ ነዳጅ ወይም ደግሞ 200 የሚሆን 300 የሚሸጥባቸው አካባቢዎች ያ እንዲሆን ያደረገው ነዳጁን በራሱ እነዚህ ለሌላቸው አካባቢዎች የተባለ አላስፈላጊ በሆነ artificial በሆነ መልኩ ደብዳቤ የሚጻፍባቸው እነዚህ ያገድናቸው ማደያዎችን በተጨባጭ ቀጥታ ትልልቅ ፕሮጀክቶች ሆነው ባለስልጣን መስሪያ ቤቱ በቀጥታ ነዳጅ የፈቀደላቸው ነገር ግን ከማደያ ነዳጅ ሲወስዱ የተገኙ ናቸው፣ በነዛ ስም ማለት ነው። ስለዚህ በአንድ ፕሮጀክት ስም ከማደያ ለዚህ ፕሮጀክት ነው እየተባለ ነዳጅም እንደሚወጣ አይተናል። ያ የሚወጣው ነዳጅ ነው እንግዲህ እየሄደ ደግሞ በመንግስት ካወጣው ተመን በላይ እንዲሸጥ እያደረገ ያለው። ስለዚህ አንዱ ይሄንን መቅረፍ መቻል ነው። ስለዚህ የነዳጅ የሌለባቸው ወረዳዎች የነዳጅ ግብይቱ በቀጣይ መመሪያ እንዲወጣለት ይደረጋል። የቁጥጥር ማዕቀፉን ማጠናከር ነው። ከክልሎች ጋር በደንብ እዚህ ላይ የሚሰሩ የክልሉ ተዋናዮችን በደንብ አቀናጅቶ መስራት ያስፈልጋል። የእኛም የቁጥጥር ሂደቱም ከየሶስት ወሩ ከዛ ባነሰ ጊዜ ውስጥ በደንብ አጠናክሮ እየሄዱ ይሄ system ዘርግተን ወደ ዘላቂነት ሙሉ ወደ ሆነ ቁጥጥር እስክንደርስ ድረስ በዚህ መልኩ እየተደጋገፍን መሄድ ያስፈልጋል የሚለው ትክክለኛ ጥያቄ ነው የተነሳው። ግን
ምናልባት በመጨረሻ ከሌሎች ከእናንተ ጋር ከሚሰሩ ተቋማት ጋር ያላችሁ ቅንጅታዊ አሰራር ምን ይመስላል? በቀጣይስ ምናልባት አሁን መመሪያው የሚያግዛችሁ ነገር ይኖር ይሆን? በተለይ ከሚመለከት ከእናንተ ጋር በቅርበት ከሚሰሩ ተቋማት ጋር ቅንጅታዊ አሰራርን ፈጥሮ የተሻለ አገልግሎት ለመስጠትና ቅሬታዎችንም ለመቅረፍ ምን ይመስላል ቅንጅታዊ አሰራራችሁ የሚለው እናንሳና እናጠቃል።
ከክልሎች ጋር በጣም የጠነከረ ቅንጅታዊ አሰራር አለን። ግን ይሄንን ወደ ውጤት ማምጣት ያስፈልጋል። አሁን ላይ በሳምንት 3 ጊዜ ውይይቶች አሉን። Virtually እንነጋገራለን። የጋራ የሆነ platform አለን communicate የምንደራረግበት። ግን በተጨባጭ መሬት ላይ ለውጥ በሚያመጣ መልኩ ግን መስራት ያስፈልጋል የሚለውን መነጋገር ያስፈልጋል። በተለይ አንዳንድ ዋና ዋና ከተሞች ላይ ስርጭት ላይ ደግሞ የሚታዩ ችግሮች አሉ። እሱን በዘላቂነት እየተፈቱ መሄድ ያስፈልጋል። ሌላው በተለይ የኮንትሮባንድ ቁጥጥር ጋር ተያይዞ ከጉምሩክ ኮሚሽን ጋር ነው በጋራ የምንሰራው። እዚህ አዲስ አበባ ዙሪያም አላስፈላጊ የሆኑ የነዳጅ በበርሜል ተጭነው ሲወጡም ለባለስልጣኑ መረጃውን ሰጥተው ያ መረጃ ተጣርቶ ከዚህ ቀደምም የወረስናቸውና ለ3 ወርም ከነዳጅ ግብይት ውስጥ ያስወጣናቸው አዲስ አበባን እንዲሁም ደግሞ ከአዲስ አበባ ውጭ ያሉ አዲስ አበባ ዙሪያ ሸገር ማለት ነው ያሉ ማደያዎችም እርምጃ የወሰድንባቸው እንዳሉ ያሳያልና ከነዚህ አካላት ጋር በቀጣይም በደንብ የተጠናከረ ቁጥጥር ማድረግም ያስፈልጋል የሚለውን በዚህ አጋጣሚ ለማንሳት ነው።
እንግዲህ ያው ረቂቅ አዋጁ በዛሬው ዕለት ይቀርባልና በውስጡ ካሉት የተለያዩ ቀደም ሲል እርስዎም የገለጿቸው አሰራሩን ቀልጣፋ ለማድረግ በሕግ ማዕቀፍ ውስጥም ለማድረግ ያሉ የተለያዩ ሀሳቦች አሉት በአዋጁ ውስጥና አጠር አድርገው ምን ያህል ችግሩን ይቀርፋል ተብሎ ይጠበቃል አዋጁ ከጸደቀ?
እንግዲህ አንዱ በተለይ የ digitalization ን ስናስብ አስገዳጅ የሆነ ማዕቀፍ አልነበረንም። ሙሉ ለሙሉ ሁሉም ቦታ ህብረተሰቡን በዲጂታል እንዲገበያይ ማደያውን በዲጂታል መንገድ ብቻ እንዲሸጥ ብቻ ነበረ የተቀመጠው አቅጣጫ። ግን ይሄንን ካላደረገ ምን ይሆናል የሚለውን ያንን አስመልክቶ የህግ ማዕቀፍ አልነበረም። ሶስቱ ነው። ሁለተኛ ቀጣይ ለምንተገብራቸው የትኛውም የቴክኖሎጂ አማራጮች በቴክኖሎጂ ይሆናል የሚለውን ነገር ያንንም የሚያመላክት ነገር ስላልነበረ ማስገደድ የምንችልበትም ነገር አልነበረንም። ስለዚህ ሁለተኛ አንዱ እሱ ማስገደድ የምንችልበት ሁኔታ ይኖራል። ሶስተኛው በተለይ ማደያዎች ላይ የሚታየው አላስፈላጊ እንግልት ወይም ደግሞ ህብረተሰቡን የሚያንገላቱበት ሲፈልጉ የሚሰሩ ሲፈልጉ የሚዘጉበት ሁኔታ እየተፈጠረ መጥቷል። So ክፈት ብሎ በፖሊስ እዛ ወከባ ፈጥሮ ከማስከፈት በዘለለ በህግ ተጠያቂ የሚሆንበትን ማዕቀፍ ያስቀምጥልናል። አንደኛ 24 ሰዓት መስራት አለበት፣ ሳምንቱ 7 ቀን መስራት አለበት ነው ነዳጅ እስካለው ድረስ። ነዳጅ እያለው የለኝም የሚል ካለ ግን በህግ ተጠያቂ የሚሆንበትና እስከ እስርም እስከ ገንዘብ ቅጣትም የሚዳረግበት ሁኔታ ይኖራል። ሌላው አሁን የምናያቸውን በተለይ በየመንገዱ እየቆሙ በ GPS ም እያየናቸው ሊሆን ይችላል። በፖሊስም ከአፋር ክልል እንዳያችሁት በፖሊስ ታጅበው ሲበተኑ እንደነበረውም ያ አይነት ድርጊትም ሲያደርግ የተገኘ ተሽከርካሪ አሁን ከምንለው የስርጭት ማቆም እንደዚህ ከማድረግ ባሻገር ንብረት እስከ መውረስ፣ ግለሰቡን እስከ ማሰር ድረስ ከ5 እስከ 10 ዓመት በጽኑ እስራት መቅጣት የሚያስችል ስለሆነ ሕጉ ቆንጠጥ ስለሚያደርግ ወደዚህ ድርጊት የሚገባ አካላትም ጥንቃቄ ያደርጋሉ ብለን ተስፋ እናደርጋልና አጠቃላይ የግብይቱ አሁን እያየነው ያለውን ህገወጥ ድርጊት ወደ ትክክለኛ የግብይት ስርዓት ያስገባዋል ብለን ተስፋ እናደርጋለን ማለት ነው።
መልካም። የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተር ሳህረላ አብዱላሂ በማለዳ እዚህ ተገኝተው ለሰጡን ሰፋ ያለ መረጃ እናመሰግናለን። መልካም ቀን።